በሐረሪ ክልል በክልሉ በ6 ወራት የተከናወኑ ተግባራትና አፈጻጸማቸውን ሪፖርት ያደመጠ ሲሆን፣ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ከአምናው ተመሳሳይ ወቅት አንጻር ግብርና 20% ቅናሽ ማሳየቱንና በቱሪዝም ዘርፍ የተያዘውን እቅድ 100% ማሳካት መቻሉን ጠቅሰው በቀጣይ ትኩረት ሊደረግባቸው የሚገቡ ጉዳዮችንም አንስተዋል።
ቃኑን በቃጭ የኸሎትዋ ደች ዌረሮት።
በክልሉ እየተፈጠረ ባለው የስራ ዕድል በከተማና በገጠር የሚገኙ ወጣቶችን ተጠቃሚ የማድረጉን ተግባር አጠናክረን የምንቀጥልበት ይሆናል። በተመሳሳይ በብድር አመላለስ በኩል ያለውን ክፍተት እንዲፈታና ብድር በወቅቱ እንዲመለስም በትጋት ይሰራበታል። ህገወጥ ግንባታ፣ የመሬት ወረራና የግንባታ ችግሮች በዝርዝር ተገምግመው ህግ ለማስከበር በከፍተኛ ትኩረት የሚሰራም ይሆናል። በዋጋ ግሽበትና በኑሮ ውድነት የተፈጠረውን ችግር ለመፍታት መሰረታዊ የሸቀጥ ዕቃዎችን ለተጠቃሚ ህብረተሰቦች ተደራሽ ለማድረግ በቀጣይም በትኩረት የሚሰራበት ይሆናል።
የምክር ቤት አባላቱ በቀረበው ሪፖርት ላይ ጥያቄና አስተያየታቸውን በመስጠት የተወያዩ ሲሆን፣ በተለይም የመሬት ወረራና ህገወጥ ግንባታዎችን በተመለከተ የቁጥጥር ስርዓቱ መላላት ዋነኛ መንስኤ መሆኑን በማውሳት ከህብረተሰቡ ጋር ሰፊ ውይይት ሳይደረግ ወደ እርምጃ የሚገባ ከሆነ ሊያስከትል የሚችለው ቀውስ ታሳቢ ሊደረግ ይገባል ብለዋል።
Hojii misooma magaalaatiin akka karooraatti illee kana booda mana seeraan alaa diiguu yaamee osoo karoorfamuu baate.
በክልሉ ህገወጥ ቤቶች ላይ እርምጃ መውሰድ የሚለው እቅድ በራሱ አስቸጋሪ በመሆኑ እንደኔ ለሰፊ ውይይት መቅረብ አለበት ብዬ አምናለሁ። ተወረሩ የተባሉ መሬቶች ባሉበት አካባቢ ወረራውን እነማን ናቸው የፈጸሙት? ከህገወጥ ቤቶቹ ግንባታ በስተጀርባስ ከህገወጥ ቤቶቹ ግንባታ በስተጀርባ ያለው ማን ነው የሚሉት ጥያቄዎች በአግባቡ ተፈትሸው ምላሽ ሊሰጥባቸው ይገባል።
የትምህርት ዘርፍ ጥራትን ለማስጠበቅና የቴክኖሎጂ ተጠቃሚነትን በገጠርና በከተማ በተቀራራቢነት ተደራሽ ከማድረግ አኳያም ያለውን ልዩነት ለማጥበብ በትኩረት ሊሰራ ይገባል ብለዋል።
Qulqullina barnootaa irratti illee wanni asirratti ifatti akkasitti ibsamee hin jiru.
የትምህርት ጥራትን በተመለከተ በሪፖርቱ ላይ የቀረበ ነገር አላየውም። በቴክኖሎጂ ተጠቃሚነት አኳያም የገጠር ትምህርት ቤቶች ኮምፒውተር ምን እንደሚመስል እንኳን አይተው አያውቁም። በዚህ ሰፊ ልዩነቶች ውስጥ የምንገነባው ኢኮኖሚስ ምን አይነት ሊሆን ይችላል?
የሐረሪ ክልል ምክር ቤት በ2 ቀን ውሎ በቀረበው ሪፖርትና ሌሎች አዋጆችን መርምሮ ያጸድቃል ተብሎ ይጠበቃል። ለኢቲቪ ዜና ዳንኤል አማረ ከሐረር።